ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ከአንድ የጥንቃቄ መልእክት ጋር። Especially በአሁኑ ሰዓት ላይ እየተደረገ ያለ ነገር አለ። በጤናው ዘርፍ ላይ በጣም ከባድ የሆነ ሁኔታዎች እየተፈጠሩ ነው እና በወጣቶች ላይ በጣም ከባድ ሱስ የሚመጡ መድኃኒቶች፣ እነሱን መድኃኒቶች በመጠቀም ትራማዶል የሚባለው መድኃኒት አለና ይሄም መድኃኒት በመጠቀም overdose በመውሰድ በጣም ከባድ የሆነ ችግር እየተፈጠረባቸው ያሉ ወጣቶች አሉና አሁን ላይ ደግሞ ይሄ ነገር በጣም በከባድ ሁኔታ ቁጥራቸው እየጨመረ ነው ያለው። እና የኢትዮጵያ የጤናና የመድኃኒት ባለስልጣን በጣም ከባድ የሆነ ማስጠንቀቂያ አውጥቷል በዚህ ነገር ላይ ማለት ነው። በጣም ብዙ ሰዎች ይህንን መድኃኒት እየተጠቀሙበት ነው። በጣም የሚያሳዝነው ነገር ደግሞ የጤና ባለሙያዎች ሆነን ይህንን መድኃኒት እንደዚህ አይነት ችግር እንደሚፈጥር እየታወቀ ያለ prescription መድኃኒት መስጠት፣ especially ፋርማሲስቶች በማወቅም ሊሆን ይችላል ባለማወቅ ይህንን መድኃኒት ያለ prescription መስጠት በጣም በከባድ ሁኔታ የሰዎችን የጤና ሁኔታዎችን በጣም እየተዛባ ስለሆነ በዚህ ነገር ላይ በጣም ከባድ የሆነ ጥንቃቄ መወሰድ ይኖርበታል። Especially በ injection መልክ የሚሰጠው መድኃኒት በጣም በከባድ ሁኔታ የወጣቱን ሁኔታ physically፣ psychologically በጣም ከባድ ተጽዕኖ እየከተተው ስለሆነ በዚህ ነገር ላይ በጣም ከባድ የሆነ የጥንቃቄ መልእክት ማስተላለፍ እፈልጋለሁኝ ማለት ነው። መድኃኒቱን እየተሸጠ ያለው especially አሁን በግል ፋርማሲዎች እየተሸጠ ነው ያለው እና ብዙ ጊዜ እንደዚህ አይነት ሁኔታዎች ይፈጠራሉ። እና በጣም የሚያሳዝነው ሁኔታ ደግሞ ምንድን ነው? Prescribe የሚያደርገው ዶክተር እንኳን ለ prescription እንኳን ከ50,000 እና ከዛ በላይ እየተከፈላቸው prescribe የሚያደርጉ የጤና ባለሙያዎች አሉ። ከዛም ባለፈ ደግሞ በ injection መልክ የሚሰጠውን መድኃኒት ወደ ፋርማሲ ውስጥ እየቀየሩ በዛ አማካኝነት ወጣቱ በጣም በከባድ ሁኔታ ውስጥ ስላለ በዚህ ነገር ላይ መንግስትም እዚህ ነገር ላይ በጣም focus አድርጎ መስራት ይኖርበታል። ይህንን ነገር recommend ላደርግ እፈልጋለሁ። እንደዚህ አይነት መድኃኒቶች ሲሸጡ፣ ያለ prescription ሲሰጡ ካያችሁም ለሚመለከተው አካል ነገሮችን በማስተካከል ይህንን ነገር መቅረፍ ይጠበቅብናል ማለት ነው። የእኛ ግዴታ ነው ማለት ነው። በጣም ምክንያቱም በጣም በከፍተኛ ሁኔታ ወጣቱ በጣም ከባድ ሁኔታዎች፣ ከባድ መመለስ የማይችሉ ሱሶች ውስጥ እየገባ ስለሆነ ይህንን የጥንቃቄ መልእክት ልነግራችሁ እፈልጋለሁኝ ማለት ነው። ግን በዋነኝነት ዛሬ ይዤላችሁ የመጣሁት የቪዲዮ ርዕስ ምንድን ነው? አንድ ሰው የወሲብ ፍላጎቱን እንዴት መጨመር ይችላል? ወይም ደግሞ desire ኡን። ትናንትና የወሲብ ፍላጎት የሚያሳጡ ዋና ዋና ምክንያቶች ሴቶች ላይ ሰርቼላችኋለሁ አንድ ቪዲዮ። አሁን ደግሞ የወሲብ ፍላጎታችንን እንዴት መጨመር እንችላለን? ምን ምን ነገሮችን ስናደርግ ነው የወሲብ ፍላጎታችንን መጨመር የምንችለው? ምን አይነት ምግቦችን ስንመገብ ሊሆን ይችላል? ምን አይነት exercise ኦችን ስናደርግ ሊሆን ይችላል? ወይስ ደግሞ ከ partner ኣችን ጋር ወይም ደግሞ ከፍቅር አጋራችን፣ ከትዳር አጋራችን ጋር ምን ምን አይነት ነገሮችን ስናደርግ ነው ይሄንን ነገር ማስተካከል የምንችለው ወይም ደግሞ ወደ normal የሚባለው፣ ወደ ጤናማ የሚባለው የወሲብ ፍላጎት ወይም desire እንዴት መምጣት እንችላለን የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ከኔ ጋር እንድትቆዩ በትህትና ጠይቃችኋለሁኝ። ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደውል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። ምክንያቱም ይህ ዩቲዩብ ቻናል በጣም የምትማሩበትና በጣም ትምህርታዊ የሆኑ ነገሮችን የምታገኙበት ቻናል ስለሆነ ቻናሉን subscribe ማድረግ እንዳትረሱ። በቀጥታ ወደ ቪዲዮ ስገባ አንድ ሰው የወሲብ ፍላጎቱን ለመጨመር ወይም ደግሞ ለማስተካከል ወደ ጤናማ የሆነ የወሲብ ፍላጎት ለመምጣት ማድረግ ያሉበት አምስት ዋና ዋና ነገሮች ይኖራሉ ማለት ነው። እነዚህም ደግሞ ከራሱ የሚጀምሩ ናቸው ማለት ነው። Especially ብዙ ወንዶች ጥያቄ ያቀርቡልኛል፣ በውስጥ መስመርም ትጠይቁኛላችሁ። ምንድን ነው የሚፈጠረው? በግንኙነት ወቅት አንድ ጊዜ ግንኙነት ከተደረገ በኋላ ከዛ በኋላ ምንም አይነት desire አይኖርም፣ ምንም አይነት ፍላጎት አይኖርም፣ የወሲብ ፍላጎት አይኖርም። እና ይሄ ነገር ደግሞ በባለትዳሮች መካከል፣ በፍቅረኛሞች መካከል በጣም ትልቅ ተጽዕኖ እየፈጠረ ነው እና ብዙም ጥያቄዎችም የተጠየቅኩኝ ነው። የመጀመሪያውና ዋነኛው ነገር ምንድን ነው? በራስ መተማመን ሊኖራችሁ ይገባል። አንድ ወንድ ልጅ እንደዚህ አይነት ፍርሃት ካለበት ወይም ደግሞ በትክክል ወሲብ መፈጸም አልችልም፣ ግንኙነት ማድረግ አልችልም፣ የወሲብ ፍላጎቴ በጣም እየሞተ ነው የሚል አመለካከት ካለው፣ በራስ መተማመኑ እየወረደ በመጣ ቁጥር ይሄ ችግር እየበዛበት ወይም ደግሞ ይሄ ችግር እየባሰበት የሚመጣበት ሁኔታዎች ከፍ ይላሉ ማለት ነው። በዋነኝነት ደረጃ ይሄንን ነገር ለማስተካከል ከራስ መጀመር ይኖርበታል ማለት ነው። ይሄ ነገር ከሳይኮሎጂ ጋር በጣም የተያያዘ ስለሆነ፣ ከሆርሞኖች ጋርም የተያያዘ ስለሆነ በዋነኝነት ይሄንን ነገር ማስተካከል የሚችለው ከራሱ መጀመር ይኖርበታል ማለት ነው። በሁለተኛ ደረጃ ላይ የምናየው exercise ነው። Exercise ስንሰራ ብዙ ነገሮችን ነው የምናስተካክለው። ይሄ ነገር ደግሞ ምንድነው? የ blood circulation ኣችን ይስተካከላል። ትክክለኛ የሆነ cardiovascular system ኣችን ጥሩ የሆነ circulation እንዲኖር ያደርጋል። ያ ሆነ ማለት ደግሞ የሚፈለገው የግሉኮስ መጠን በ blood ኣችን አማካኝነት ወይም በደማችን አማካኝነት ሰውነታችን ይደርሰዋል ማለት ነው። ያ የሚደርሰው ከሆነ ደግሞ አንደኛ ወደ ብልታችን አካባቢ የሚሄደው የ circulation መጠን በተስተካከለ ቁጥር ጥሩ የሆነ performance እንዲኖረን፣ ጥሩ የሆነ ግንኙነት እንድናደርግ ይረዳናል ማለት ነው። ስለዚህ exercise በጣም ከፍተኛና ዋነኛ የሆነ ጥቅም ይኖረዋል ማለት ነው። ስለዚህ exercise ማድረግ መልመድ ይኖርባችኋል ማለት ነው። በሁለተኛ ደረጃ ላይ የምናየው ምንድን ነው? Stress ን መቀነስ ነው። Stress በራሱ የሆነ በጣም ከባድ የሆነ ችግር ነው። አንድ የጤና ችግር ነው ማለት ነው። ሰውነታችን በትክክለኛ መንገድ ስራውን እንዳይሰራ ወይም ደግሞ መደረግ ያሉበትን ነገሮች እንዳያከናውን፣ especially ደግሞ ከሆርሞኖች ጋር በመያያዝ stress ውስጥ በምንገባ ሰዓት ብዙ የሚመነጩ ሆርሞኖች አሉ፣ አላስፈላጊ የሆኑ ማለት ነው። ሴሎቻችንን ሊሆኑ ይችላሉ፣ ሙሉ system ኦቻችንን ሊሆኑ ይችላሉ፣ ሊጎዱ የሚችሉ ሆርሞኖች ያመነጫል brain ኣችን ማለት ነው። በዚህ ሰዓት ምንድን ነው የሚከሰተው? የሆርሞን መዛባት ይከሰታል። Especially ወንዶች ላይ የቴስቴስትሮን ሆርሞን ችግር ካለ፣ የቴስቴስትሮን ሆርሞን መጠን በጣም የሚያንስ ከሆነ ወይም ደግሞ imbalance ከተፈጠረ በከፍተኛ ሁኔታ desire ወይም ደግሞ ግንኙነት የማድረግ ፍላጎት ይቀንሳል ማለት ነው። ስለዚህ stress ን ማስወገድ በዋነኝነት ይሄንን ነገር fix ለማድረግ ወይም ደግሞ ለማስተካከል በጣም ትልቅ ጠቀሜታ ይኖረዋል ማለት ነው። Stress ካለብን አንደኛ ማስተካከል የምንችለው የሚያስደስቱንን ነገሮችን በማድረግ፣ ራስ መተማመናችንን በመጨመር፣ stress ኦቻችንን በማስወገድ ወይም ደግሞ ይህንን ነገር እንዳይከሰት በማድረግ እንደዚህ አይነት ነገሮችን መቀነስ እንችላለን ማለት ነው። ስለዚህ ይሄንን ስናደርግ የወሲብ ፍላጎታችን በእጥፍ እንዲጨምርልን ወይም ደግሞ ሰውነታችን ሲስተካከል፣ system ኦቹ ሲስተካከሉ ይሄ ነገር እንዲኖር ያደርጋል ማለት ነው። ሌላኛው ነገር ምንድን ነው? በባለትዳሮች መካከል ወይም ደግሞ በፍቅረኛሞች መካከል የሚፈጠር ከባድ የሆነ ችግር ይፈጠራል። Psychologically በጣም ትልቅ stress የሚፈጠርበት ነገር ይፈጠራል እና ምንድን ነው? መነጋገር ግዴታ ነው። Communication ግዴታ ነው። ከ partner ኣችሁ ጋር communicate ማድረግ አለባችሁ። በሁለቱም angle ያለውን ችግር fix ማድረግ መቻል፣ ተነጋግራችሁ ይህንን ነገር ማስተካከል ወይም ደግሞ አንዱ አንዱ ላይ ጫና የሚያደርስ ንግግር አለመነጋገር። ይሄ ነገር ከተፈጠረ በጣም በከፍተኛ ሁኔታ የወሲብ ፍላጎታችሁ በጣም ይቀንሳል ማለት ነው። አንዱ አንዱ ላይ ያለውን side effect ወይም ደግሞ እንደዚህ ማድረግ አይቻልም፣ አትችልም ወይም አትችይም የሚል ነገር የሚፈጠር ከሆነ በመሃላቸው ያ ነገር ደግሞ ፍርሃት ስለሚፈጥር ያ ደግሞ ወደ ጭንቀት ይቀየርና ብዙ የሰውነታችን system disturbance እንዲፈጠር ይደረጋሉ ማለት ነው። ስለዚህ እነዚህን ነገሮች በዋነኝነት ደረጃ ማስወገድ ይኖርብናል ማለት ነው። ሌላኛው ነገር ምንድነው? አመጋገብ ነው። አመጋገብ ላይ በጣም በከፍተኛ ሁኔታ ጥንቃቄ መደረግ ይኖርበታል። እንደዚህ አይነት ነገሮች especially ቅድም ከነገርኳችሁ ጋር ከ exercise ኡ ጋር ማለት ነው። በጣም fat የሆኑ ሰዎች ወይም ደግሞ ወፍራም የሆኑ ሰዎች አመጋገባቸውን ማስተካከል ይኖርባቸዋል። Especially L-arginine ብለን የምንጠራው ነገር ንጥረ ነገር ያለበትን ምግብ ብዙ ጊዜ አዘውትሮ ቢመገቡ በጣም በከፍተኛ ሁኔታ ይሄንን desire ኣቸውን እንዲያሳድጉ ወይም ደግሞ እንዲጨምሩ፣ የወሲብ ፍላጎታቸው እንዲል ያደርግላችኋል ማለት ነው። ስለዚህ እነዚህን የአመጋገብ ስነ ስርዓታችሁን organic የሆኑ ነገሮችን በመመገብ፣ exercise ኦችን በመስራት፣ stress ን በመቀነስ፣ communicate በማድረግ፣ ከ partner ኣችሁ ጋር ያለውን ችግር fix በማድረግ፣ confidence የሚሰጣችሁን ነገሮችን በማድረግ፣ በራሳችሁ መተማመናችሁን በመጨመር እንደዚህ አይነት ችግሮችን መቅረፍ ትችላላችሁ ማለት ነው። Especially ወንዶች ላይ በጣም በከፍተኛ ሁኔታ ይሄ ችግር ይከሰታል እና ይሄንን ነገር በዚህ መልኩ ማስተካከልና ይሄንን ነገር ድጋሜ እንዳይሆን የወሲብ ፍላጎታችሁን እንዲጨምርላችሁ ማድረግ የምትችሉበት ነገር ይፈጠርላችኋል ማለት ነው። እንግዲህ ለዛሬ ይዤላችሁ የነበረው ቪዲዮ ይህንን ይመስል ነበረ። Especially ቅድም ከነገርኳችሁ ነገሮች በጣም ላስገነዝባችሁ የምፈልገው ነገር ትራማዶልን የምትጠቀሙ ሰዎች በአጠቃላይ ወጣቶችም ልትሆኑ ትችላላችሁ። ያለ ትዕዛዝ፣ ያለ prescription፣ ያለ ማዘዣ የጤና ባለሙያ ሳያዝላችሁ የምትጠቀሙ ሰዎች፣ እናም ደግሞ የጤና ባለሙያዎች ይሄንን prescription የምትሸጡ ወይም ደግሞ ያለ ማዘዣ ይህንን ነገር ለወጣቶች የምትሰጡ ሰዎች፣ especially በ injection መልክ የሚሰጠውን የትራማዶል መድኃኒት የምትሰጡ ሰዎች እባካችሁ ይሄንን ነገር ከማድረግ ተቆጠቡ ለማለት እፈልጋለሁኝ። እንግዲህ የእናንተም ኃላፊነት አለበት። ይሄ ነገር በጣም በከፍተኛ ሁኔታ ወጣቱን ወደማይሆን ነገር እየከተተው ስለሆነ ወይም ደግሞ ወደማይወጣው ሱስ እየከተተው ስለሆነ psychologically ቅድም እንደነገርኳችሁ physically በጣም ከባድ የሆነ ችግር ስለሚፈጥርበት ይህንን ነገር ከማድረግ እንቆጠብ እላለሁኝ። ለዛሬ ይዤላችሁ የመጣሁት አስተማሪ ቪዲዮ ይህንን ይመስል ነበር። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ ቸር ሰንብቱልኝ።